ህወሓቶችን እርስ በርስ ያዋጋቸው ክህደት አጣብቂኝ ውስጥ ገብተዋል። ሃይማኖትና የሞራል ሕግ የላቸውም እየተባሉ የሚታሙት የህወሓት ሰዎች እርስ በርስ አይተማመኑም ይባላል። በርዕዮት ወይም ደግሞ በዓላማ መመሳሰል ከሌሎች ቡድኖች ጋር ጥምረት በሚፈጥሩበት ወቅትም በከፍተኛ ሁኔታ ስለሚጠራጠሩ የተጠጋቸውን ቡድን በስጋት ይመለከቱታል። ኦነግ ሸኔ ላይ በቅርቡ የደረሰውን ማስታወስ ይቻላል። አዲስ አበባ እንገባለን ካሉት በኋላ ተሸንፈው ሲመለሱ ሐይቅ ላይ አብረው ሲዋጉ የነበሩትን የሸኔ ታጣቂዎች እግር እግራቸውን በጥይት በመምታት መሳሪያቸውን ነጥቀው ጥለዋቸው እንደሄዱ ይታወቃል። አሁንም ህወሓት አጋር በማለት ከሚያስታጥቃቸው ቡድኖች ጋር አለመተማመን ውስጥ ገብቷል። ህወሓት ከአፋር ያደራጃቸው ታጣቂዎች አሉት። በርካታ የአፋር ተወላጅ ባንዳዎች መቀሌ ይገኛሉ። ብዙዎች ባለሀብቶችና ባለስልጣናት የነበሩ ናቸው። እነዚህን ተጠቅሞ በአፋር ከህወሓት ጋር ሆኖ የሚዋጋ ቡድን አቋቁሞ ነበር። ግም ለግም ሽታዬ ሽታዬ ይባባላል ይባላል። ነገር ግን አንድ ቀን አንደኛው ራሱን ያጸዳ ቀን ከቀሪ ግሞች ጋር መቃቃሩ አይቀርም። ከአፋር በህወሓት ተመልምለው የራሳቸውን ህዝብ ሲወጉ የነበሩ ታጣቂዎች ጥያቄ ማንሳት መጀመራቸውን ተከትሎ ህወሓት እርምጃ ለመውሰድ ሞክሯል። ይህን ትልቅ ክህደት ተከትሎም ከባድ ውጊያ አድርገው ያለቀው አልቋል። ህወሓት አፋርን እርስ በርስ ለማጋጨት ስልጠና ሲሰጣቸው የነበሩት እነዚህን ኃይሎች በድንገት ትጥቅ ፍቱ ብለዋቸዋል። ታጣቂዎቹ ክህደት እንደተፈጸመባቸው በማወቅ ትጥቅ አንፈታም በማለት ከጌቶቻቸው ጋር ወደ ውጊያ ገብተው እንደነበረ ለማወቅ ተችሏል። በዚህ እርስ በርስ ውጊያ በርካታ ታጣቂዎች የተገደሉ ሲሆን መሸሻ ያጡት ታጣቂዎች ወደ አፋር ጥግ ይዘው ሲሸሹ የአፋር ልዩ ኃይል 50 የሚሆኑትን በቁጥጥር ስር አውሏል። ህወሓት በተመሳሳይ ከወላይታ ከተለያዩ ብሔሮች ያስታጠቃቸው ኃይሎች ጋር ችግር ውስጥ እንደገባ መረጃዎች ያሳያሉ። ህወሓት በስሩ በርካታ ታጣቂዎችን እያደራጀና እያሰለጠነ በብሔር ስም እንደሚያዋጋ ይታወቃል። የጉሙዝ ታጣቂ፣ ቅማንት ጽንፈኛ፣ የአገው ሸንጎና ሌሎችም በርካታ ታጣቂዎችን በስሩ ያንቀሳቅሳል። እነዚህን ታጣቂዎች ከተጠቀመባቸው በኋላ ራሱ ቅርጥፍ አድርጎ ይበላቸዋል። ህወሓት በእነዚህ ቡድኖች ላይ ብቻ አይደለም ክህደት የፈጸመው፣ አብረው ሲታገሉ በነበሩ ፓርቲዎች ላይም ከፍተኛ የሆነ ክህደት ፈጽሟል። ክህደቱ ራሱን መልሶ አጣብቂኝ ውስጥ ከቶታል። የትግራይ ህዝብና ተቃዋሚ ፓርቲዎች የሽግግር መንግስት እንዲቋቋም ይፈልጋሉ። ህዝቡ ህወሓት ባመጣበት ጉስቁልና ከፍተኛ ተስፋ መቁረጥ ውስጥ ገብቷል። ፕሮፓጋንዳውን የሚያቀጣጥሉት ዶክተር ቴድሮስ አድሃኖም በትግራይ ምንም የሚታይ ተስፋ እንደሌለ ከሰሞኑ ጽፈው ነበር። ህዝቡ በከፍተኛ ሁኔታ እየተማረረ ይገኛል። ህወሓት የሚላከውን የሰብአዊ እርዳታ ለህዝቡ መስጠቱ ቀርቶ ህዝቡ ካለው እንዲያወጣ እያስገደደ ነው። የተላከውን የእርዳታ እህል ሙሉ ለሙሉ በሚባል ደረጃ ወደ ግንባር ጭኖ ወስዶታል። ለህዝቡ ሳይሆን ለሚዋጋለት ሰራዊት አከፋፍሎታል። ይህ አልበቃ ብሎት ህዝቡ ተጨማሪ እህል እንዲያዋጣ በአዋጅ አንቆ ይዞታል። የምናዋጣው የለንም የሚሉ የህብረተሰብ ክፍሎችን ያስራል፣ ይደበድባል፣ ይገድላል ሲል መረጃውን ያወጣው ትዴፓ የተባለው ፓርቲ ነው። ህወሓት እየተከተለ ያለው አካሄድ የትግራይ ህዝብ እንደ ህዝብ እንዳይኖርና እንዲጠፋ የሚያደርግ ነው። በውጭ ያለው የትግራይ ህዝብ ድምፅ መሆን የማይችል ከሆነ ህወሓት ህዝቡን ይዞት እየጠፋ ነው። ለምን ብሎ የጠየቀ በታጣቂ አደባባይ ላይ ይንገላታል፣ ይታሰራል፣ አለፍ ሲል ደግሞ ደብዛው ይጠፋል። ህወሓት በረሃብ የደከሙ በልጆቻቸው ሞት ያዘኑ እናቶችን ሳይቀር ሰብስቦ በካምፕ እያጎረና እያሰረ ይገኛል። ባይቶና፣ ሳልሳይ ወያኔ የተባሉ የትግራይ ተቃዋሚ ፓርቲዎች ላይም እርምጃ እየወሰደ ይገኛል። አብረውት በተዋጉት ላይ የወሰደውን እርምጃ አብረውት በታገሉት ፓርቲዎችም ላይ ደግሞታል። የባይቶና አመራር የሆነው ክብሮም በረሃ እናቱ ታስረዋል። ትላንት ወያኔ ማለት ቅዱስ ቃል ነው ሲል የነበረው ክብሮም ህወሓት እናቱን በማሰር ቅዱስነቷን አስመስክራለች። ሂትለር አይሁዶች በ concentration camp አስረዋል ሲሉ የነበሩ የህወሓት ደጋፊዎች ህወሓትን እየደገፉ እንኳን ህወሓት እናቶቻቸውን ያስራል። የክብሮም እናት የመታሰር ምክንያት ክብሮም በቅርቡ በሚዲያ ቀርቦ በሰጠው አስተያየት ነው ተብሏል። በህወሓት ላይ ክፉ ማውራት አይደለም ክፉ ማሰብ ያሳስራል። ትግራይ ውስጥ ያለው ስርዓት እጅግ አደገኛ ወደሆነ አቅጣጫ እያመራ ነው። ህወሓት እንዲታዘዙት ወይም እንዲያገለግሉት የሚፈልጋቸውን ግለሰቦች ቤተሰቦቻቸውን አግቶ በመያዝ እንደ ሮቦት ያዛቸዋል። ህወሓት በርካታ ወጣቶችን ቤተሰቦቻቸውን ትግራይ ውስጥ በማገት በግድ የሽብር ተግባር እንዲፈጽሙ አሰልጥኖ ወደ አማራ ክልል እንደሚልክም ይታወቃል። ከሰሞኑ ሐይቅ ላይ ከካምፕ አምልጦ የተያዙ 20 የሚሆኑ የህወሓት ሰዎች ሁሉም በሚባል ደረጃ ቤተሰቦቻቸው በህወሓት እንደተያዙ አረጋግጠዋል። በትግራይ ከፍተኛ የሆነ ጭቆናና ግፍ አለ። ህዝቡ ይህንን ግፍ ለመቃወም የሚያደርገው ጥረት ህወሓትን ደጋግሞ አስደንግጦታል። ከሰሞኑ በመቀሌ ከፍተኛ ግርግር ተፈጥሮ ነበር። የግርግሩ ምክንያት ሳልሳይ ወያኔ የተባለው ፓርቲ በመቀሌ ህዝቡን ስለ ሽግግር መንግስት ሊያወያይ ወይም ቅስቀሳ ለማድረግ በመሞከሩ ነው። በመቀሌ ከተማ የህወሓት አካሄድ በቃን ያለው ህዝብ ተሰብስቦ ለመምከር ጥረት በሚያደርግበት ሰዓት ህወሓት ከ600 በላይ ታጣቂዎችን በማሰራጨት የተሰበሰበውን ህዝብ በኃይል በትኖታል። በዚህም የተነሳ በመቀሌ ላለፉት ቀናት ከፍተኛ የሆነ ግርግር ተፈጥሮ እንደነበር ተገልጿል።
በአሁኑ ሰዓት ህወሓትን የሚቃወም የፖለቲካ እንቅስቃሴ ማድረግ በቀጥታ አደጋ ላይ እንደሚጥል ሳልሳይ ወያኔ የተባለው የትግራይ ተቃዋሚ ፓርቲ አስታውቋል። በትግራይ ክልል የፖለቲካ ምህዳሩ ሙሉ በሙሉ ተዘግቷል ያለው ሳልሳይ ወያነ ትግራይ የተባለው ተቃዋሚ የፖለቲካ ድርጅት በክልሉ ፖለቲካዊ እንቅስቃሴ ለማድረግ የማይቻል ሆኖብኛል ብሏል። በትግራይ የሚንቀሳቀሱት የተቃዋሚ ፓርቲዎችና ህዝቡ ህወሓት ፈርሶ በትግራይ ክልል የሽግግር መንግስት እንዲቋቋም ጥረት እያደረጉ ነበር። ስልጣን እንደ ከረሜላ የሚጣፍጣቸው የህወሓት ሰዎች ግን የምን ሽግግር መንግስት ነው በማለት ይህን ሀሳብ ያመጡትንና የደገፉትን በሙሉ እያፈኑ በማሳደድ ላይ መሆናቸውን ሳልሳይ ወያነ ተናግሯል። በእርግጥ በትግራይ ሲንቀሳቀሱ የነበሩ ተቃዋሚዎች ህወሓት ያደረገውን ወረራ የሚደግፉና አብረውም የተሳተፉ ናቸው። እነዚህ ፓርቲዎች በአሁኑ ሰዓት ከህዝቡ ጋር በመሆን ህወሓትን ከስልጣን ለማውረድ ወይም እነሱ የሚሳተፉበት የሽግግር መንግስት ለመመስረት እንቅስቃሴ መጀመራቸው አስደንግጧቸዋል። ሳልሳይ ወያኔ እንደሚለው በትግራይ የሽግግር መንግስት ተመስርቶ ከፌዴራል መንግስቱ ጋር ስምምነት በመፍጠር ህዝቡን እንዲታደግ ታስቦ ነበር። ይሁን እንጂ ህወሓት ይህ ሲደረግ እኔ ሞቼ ነው ቁሜ ሲል የተለመደውን እርምጃ እየወሰደ ይገኛል። በርካቶችም ታፍነዋል። ቅዳሜ ዕለት የተጀመረው እርምጃ አሁንም ቀጥሎ በርካታ ህዝብ እየታፈነና እየታሰረ ይገኛል። በትግራይ ሲንቀሳቀሱ የነበሩ እውነታውን የሚዘግቡ ሚዲያዎችና ጋዜጠኞችንም የማሰር እንቅስቃሴዎች አሉ። የተቃዋሚ ፓርቲ ኃላፊዎችና ደጋፊዎችም እየተሳደዱ ይገኛሉ። ግርግሩ ለህወሓት የተቃውሞ እሳት እንዳይለኩስበት በመስጋት ታጣቂዎችን በመቀሌ ከተማ በትኗቸዋል። ህወሓት ህዝቡ እያሳየው ባለው ተስፋ መቁረጥ አጣብቂኝ ውስጥ ገብቷል። በተለይም በቀጣዩ ክረምት ከፍተኛ የሆነ ወረራ ለማድረግ እየተዘጋጀ ባለበት በዚህ ሰዓት ክፍፍልና የህዝብ ጉምጉምታ አጣብቂኝ ውስጥ ከቶታል። አብረውት ሲዋጉት ከነበሩት ቡድኖች ጋር ከመካካድ በተጨማሪ አብረው ሲሰሩት ከነበራቸው የፖለቲካ ድርጅቶችም ጋር ተካክዷል። ተቃዋሚ ፓርቲዎቹን ክዶ አንዳንድ አመራሮችን እንዳይንቀሳቀሱ እስከ ማድረግ ደርሷል። የአንዳንዶችን ደግሞ ቤተሰቦቻቸውን በማገት እያስፈራራቸው ይገኛል። ከፌዴራሉ መንግስት ጋር አንሆንም ብለው ከህወሓት ጋር ቆመው የነበሩት የትግራይ ተቃዋሚዎች አሁን በህወሓት ተቀርጥፈው እየተበሉ ይገኛሉ። ይህን ተከትሎ ሳልሳይ ወያኔ የተባለው ፓርቲ ትግራይ ክልል በአስከፊ ማህበራዊና ኢኮኖሚያዊ ችግሮች ላይ እንደምትገኝ ገልጿል። ለዚህም ተጠያቂዎች ያላቸውን አካላት ጠቅሷል። ለችግሩ ተጠያቂዎች ትግራይ ክልል ላይ መዘጋትና ከበባ የጣለው የኢትዮጵያ መንግስት እንዲሁም ሁኔታውን መምራት ያልቻለው በህወሓት የሚመራው የትግራይ ክልል አስተዳደር ናቸው ብሏል። የትግራይ ልሂቃንና የትግራይ ተወላጅ የዲያስፖራ አባላት አሸባሪ ቡድኑ በህዝቡ ላይ እያስከተለ ያለው ሁለንተናዊ ግፍ ገብቷቸው ህዝቡን ለማዳን ድምጻቸውን ያሰማ ሲሉ ጥሪ ያቀረቡት ደግሞ የትዴፓ ፓርቲ አመራር የሆኑት አቶ ሙሉ ብርሃን ናቸው። በመንግስትም ሆነ በተለያዩ ዓለም አቀፍ ረጂ ድርጅቶች አማካይነት ወደ ትግራይ የሚላከው የሰብአዊ እርዳታ ለትግራይ ህዝብ እየደረሰ እንዳልሆነ ትዴፓ እንዳረጋገጠ የገለጹት የህዝብ ግንኙነት ኃላፊው ለትግራይ ህዝብ እናስባለን የሚሉ የትግራይ ልሂቃንና ዲያስፖራዎች ካሉ ድምጻቸውን እያሰሙ አይደለም። የትግራይ ህዝብ እየጠፋ በዝምታ መመልከታቸው ታሪካዊ ስህተት እየፈጸሙ መሆኑን ሊያውቁ ይገባል። ህወሓትን ለማዳን ሲባል የትግራይ ህዝብ መጥፋት የለበትም ሲሉ አስታውቀዋል። የትግራይን ህዝብ ራሳቸው እየመቱ መቺ እየፈጠሩ በተዛባ መረጃ እንዲደናገር በማድረግ ወደ ጦርነት እያሰለፉት ነው። የትግራይ ህዝብም እንደ ህዝብ ከዚህ በላይ ሊሸከማቸው አይገባውም። በቃህ ሊላቸው ይገባል። ካለበለዚያ ግን ከእስካሁኑ የከፋ መከራ በትግራይ ህዝብ ላይ እየመጣ ነው። አንድ ሽፍታ ቡድንን ለማዳን ሲባል የትግራይ ህዝብ መጥፋት የለበትም ያሉት አቶ ሙሉ ብርሃን በተለያዩ መስኮች የተሰማሩ የትግራይ ተወላጆች እየሆነ ያለውን በመገንዘብ ድምጻቸውን ማሰማት አለባቸው ብለዋል። ለትግራይ ህዝብ እናስባለን የሚሉ ልሂቃን ድምጻቸውን ለህዝቡ እያሰሙ አለመሆኑን የጠቆሙት አቶ ሙሉ ብርሃን ለትግራይ ህዝብ መድኃኒትና የተለያዩ የምግብ እርዳታ እየገባ ቢሆንም በትክክል ለህዝቡ ባለመድረሱ በተለያዩ በሽታዎችና ረሃብ እንዲጋለጥ ሆኗል። ህወሓት በ1977 ዓ.ም በተከሰተው ድርቅ ምክንያት ለትግራይ ህዝብ የተላከን እርዳታ ለመሳሪያ መግዣ ሲያደርግ የነበረ የትግራይ ህዝብ ቀንደኛ ጠላት ነው። አሁንም ከስልጣን ተገፍቶ በመሄድ የትግራይን ህዝብ እንደ ምሽግ በመጠቀም በህዝቡ ላይ ከፍተኛ የሆነ ግፍ እየፈጸመ ነው። ከመንግስትና ከተለያዩ ዓለም አቀፍ ተቋማት የሚላከውን የሰብአዊ እርዳታ የሽብር ቡድኑ ለራሱ ጥቅም እያዋለው ነው። እንደ አቶ ሙሉ ብርሃን ገለጻ በትግራይ ህዝብ ስም የሚነግደውንና በህዝቡ ላይ እየፈጸመ ያለውን ሁለንተናዊ ግፍ ለትግራይ ህዝብ ተቆርቋሪ ነን የሚሉ ልሂቃንና ዲያስፖራዎች እውነቱን በመረዳት ለዓለም አቀፉ ማህበረሰብ ሊያስረዱ ይገባል ብለዋል። በውጭ ያለው የትግራይ ዲያስፖራ እውነቱን ተረድቶ ከህዝብ ጎን ይቆማል ወይስ ከህወሓት ጋር እየተባበረ ህዝቡን እንዲጠፋ ይሰራል የሚለው አሳሳቢ ጉዳይ ነው። አበቃን። መልካም ጊዜ ተመኘን።